ሰላም ሰላም ቤተሰቦች እንደምናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ማቀዝቀዛችንን ፋናችንን እንዴት እንደምናጸዳ አብረን እናያለን ማለት ነው። እስኪ ተከታተሉኝ። ማጽጃ አለ እንደምታውቁት የሚሸጡ አሉ፣ ready made የሆኑ የተዘጋጁ። እኔ ግን ዛሬ የማሳያችሁ ቤት ውስጥ የሚተካውን ነው እሱ ማለት ነው። ውሃ ጨመርኩኝ። አቼቶ፣ ውሃና አቼቶ ነው እየጨመርኩ ያለሁት። ከዛ የእጅ ሳሙና የተወሰነ እጨምራለሁ ማለት ነው። ውሃ፣ የእጅ ሳሙናና አነስተኛ አቼቶ፣ ከዛ እንቀላቅለዋለን። ሞክሩት። የሚገርማችሁ ጽድት ነው የሚያደርግላችሁ፣ ትወዱታላችሁ። ብዙ ገንዘብ አውጥተን ከምንገዛ የሚሸጠው አለ፣ ውስጡ ያለው ingredient ይሄ ነው ማለት ነው። ምንም የተለየ ነገር የለውም እና ይሄ በጣም ማቀዝቀዣው እድሜው እንዲረዝም ያደርገዋል። እንደገና ደግሞ ኃይሉ እንዳይደክም ነው የሚያደርገው። ጽድት ብሎ ንጹህ ሆኖ ሲቀመጥ ጥሩ ነው፣ እድሜውም ይረዝማል ማለት ነው። የሚሰጠውም አገልግሎት ጥሩ ነው፣ ጥሩ ይሆናልና እና መጀመሪያ እናርሰዋለን። ፎጣችንን ካራስነው በኋላ በሱ ነው የምናደርገው። ያው በፎጣ እንደዚህ እሽት ካደረግነው በኋላ፣ ለነገሩ ፎጣ አይመችም፣ ስፖንጅ ይሻላል። ስፖንጁን እንደ ማንጎ ቅርጽ እንቆርጠዋለን። በማንጎ ቅርጽ ነው የምንቆርጠው ስፖንጁን በተመቸን መቁረጫ። ለምን ውስጡ እንዲገባልን ማለት ነው። ብረቱ ጠርዝ ጠርዝ ውስጥ ገብቶ የበለጠ ለማጽዳት እንዲያመቸን የእቃ ስፖንጃችንን በዚህ መልኩ እንቆርጠዋለን። ምክንያቱም ውስጡ ገባ ብሎ ያጸዳልናል ማለት ነው። እርጥበትም ካለ ይሄ ስፖንጁ ይመጠዋል። እና በሳምንት አንድ ጊዜ ብናጸዳው በቂ ነው ማለት ነው። በዚህ መልኩ በሳምንት አንዴ እናጽዳው። ስናጸዳ ደግሞ ውስጡንም ጀርባውንም መቆሚያውንም ጎማ ካለው ጎማውንም ሁሉንም ነው ማጽዳት ያለብን ማለት ነው። በሳምንት አንድ ጊዜ መጸዳት አለበት። ከዛ በፎጣ ማደራረቅ አለብን። ለምን እርጥበቱ አብሮት እንዳይቀመጥ። አያችሁት እንደጸዳ ጽድት ብሏል።
ውስጡ ደግሞ የቀረ ብናኝ የፎጣውም ቢሆን የስፖንጁም ካለ በዚህ ደግሞ በብሩሹ ጠረግ ጠረግ እናደርገዋለን። ይሄ የሚሸጠው ነው ማለት ነው። የቀረ ነገር ካለ ለማንኛውም እንጂ እኔ ብዙም አልጠቀምም። እንደዚህ ባሳያችሁ መንገድ ነው ሁሌ ማጸዳው ማለት ነው። እቤት ውስጥ መስራት ሲቻል ለምን እገዛለሁ? እና እንደዛ ነው። እናንተም በምን መንገድ እንደምታጸዱ እስቲ comment ላይ እርስ በርሳችን እንማማራለንና share አድርጉ እላችኋለሁ። ከዛ የቀረ ቆሻሻ ውስጡ ያልደረሰበት ካለ ፌስታል on እናደርገውና ፌስታሉን ልብስ አድርገን እንደዚህ 1 2 3 ደቂቃ እናስቀምጠዋለን። ከዛ ሲሽከረከር ብናኝ ነገር ካለው፣ ጥጥ ነገር የሆነ ነገር ካለው እዛ ፌስታሉ ላይ ይሄዳል ማለት ነው። ይበቃል። አሁን ፌስታሉን እናወልቀዋለን። ከዛ ፌስታሉ ላይ ደግሞ ብናኞች ይኖራሉ ማለት ነው። Light ስላለ ለእናንተ ላይታያችሁ ይችላል እንጂ እንደ ጥጥ ድቅቅ ያሉ ነገሮች ፌስታሉ ላይ መጥተዋል ማለት ነው። Fan ኣችንን ለቀው ወደዚህ shift አድርገዋል። Fan ኣችን ደግሞ ጽዱ ሆኗል ማለት ነው። እንደምታዩት ከጸዳ በኋላ ያው power ኡም ራሱ ጨምሯል። በእውነት ሞክሩት። ያው ጽድት ብሏል። እንግዲህ በሙቀት ሰዓት አሁን ይሄ ለኛ በጣም የሚያስፈልገን ነው ማለት ነው። አንዳንድ ነገር ስንጽፍ፣ ስናነብ፣ ኮምፒውተር ላይ ምናምን ስንቀመጥ table ኣችን ላይ ይሄንን አጠገባችን አድርገን እንግዲህ ቀዝቀዝ ብለን እንጠቀመዋለን ማለት ነው። ትንሽ ትመስላለች ግን ጥቅሟ ትልቅ ነው። ስለዚህ በጥንቃቄ እንያዛቸው ማለት ነው። ስንገዛ መርጠን ደህናውን ነው መግዛት ያለብን፣ ረጅም ጊዜ የሚቆይልንን ማለት ነው። ይሄው እንደምታዩት ሶፍቱ በቃ ምንም ነገር የለውም፣ ብናኝ የለው፣ ምንም ነገር የለው፣ ጽድት ብሏል ማለት ነው። እና በዚህ መንገድ አጽድተን እንጠቀመዋለን። እኔ እንጃ ግን የሚገርማችሁ እስኪ እንዴት እንደሆነ አላቅም። አንዳንድ ጊዜ እንደዚህ ነገር በሶፍትም ስጠርገው ቀላ ይላል። ከየት እንደሚመጣ አላቅም። እኔ ሲሽከረከር መሰለኝ ይኸው ጽድት ብሏል። ከለሩ ራሱ ድምቅ ብሏል። እና ደግሞ ትልቁ ለቤት የሚሆነውን ደግሞ እሱን አብረን እናጸዳለን። በዚሁ መሰረት mix ባደረግኩት መንገድ ነው ይህንን ማጸዳው። ሳሙና፣ አቼቶና ውሃ ቅድም የደባለኩት አለ የእጅ ሳሙና ሶስቱን አንድ ላይ ማለት ነው። የሚሸጠውም ለሱ ተብሎ ማጽጃም አለ። ግን እኔ እሱን አልጠቀመውም ዛሬ እቤት ያዘጋጀሁትን ነው የምጠቀመው። ላሳያችሁም የፈለኩት ለዚህ ነው ማለት ነው። መጀመሪያ በፎጣ እንጠራርገዋለን። ቅድም ያዘጋጀው ተርፎኝ ስለነበረ ድጋሚ አላዘጋጅም ማለት ነው። ስናጸዳ ብናጠፋው መልካም ነው፣ ምክንያቱም ኤሌክትሪክ ስለሆነ። ይሄ ስፖንጅ በጣም ነው የሚያገለግለው ለዚህ። ቁርጥርጥ አድርጋችሁት ውስጡ ይገባል ማለት ነው። ከላይ አይመለስም። ሽቦቹን ሁሉ ጠርዝ ጠርዛቸውን ጽድት ያደርጋል። አያችሁት ቆሻሻውን የብረቱም color አብሮ እየወጣ ነው። አንዳንድ የቀሩ ነገሮች ካሉ ደግሞ በዚህ ብሩሽ ጠረግ ጠረግ እናደርገዋለን። እንግዲህ የሚገርማችሁ ነገር እጃችንን የማይፈልግ ነገር ምንም ነገር የለም። ሁሉ ነገር እጃችንን ይፈልጋል። ሁሉ ነገር ወልውሉኝ አጽዱኝ ይላልና ጽዳት ደግሞ የሁሉም ነገር መሰረት ነው። ለጤንነታችንም፣ ለዓይናችን ውበት፣ ለሁሉ ነገራችን እና የቤታችንን ነገር እቃዎቻችንን በሳምንት አንድ እያነሳሳን በዛውን ብናጸዳ መልካም ነው። ለጤናማ አኗኗር እላችኋለሁ። እኔ ቤት ውስጥ ብዙም እቃም የለም፣ የተወሰኑ መገልገያዎች ናቸው። ያነሳሳው ለማጽዳት አይከብደኝም። እና ደግሞ ስናጸዳ ከባባድ ነገር እህቶቼ please እንዳናነሳ በፍጹም። ምክንያቱም ለወገባችን በጣም መጥፎ ነው። ለጊዜው power ያለን ጉልበት ያለን ይመስለናል እንጂ ከወራት በኋላ ወገባችንን ያመናል፣ ጉልበታችን ላይ ጫና ይፈጥራል። ከባባድ ነገር በፍጹም ማንሳት አይገባም፣ በተለይ ለእህቶች ማለት ነው። ጎማ ያለው ነገር ከሆነ በጎማ ማስኬድ ነው እንጂ በራሳችን አቅምና ጉልበት በፍጹም አይመከርም። እና ጽድት ብሎልኛል አሁን። ይሄው power ኡ ራሱ ጨመረ፣ አያችሁት? ጽድት ብሏል። የምር ነው ብላችሁ አሞክሩት። በዚህ መንገድ ትወዱታላችሁ። ዛሬ ደግሞ ይዤላችሁ የመጣሁት ይህንን ነው ማለት ነው። እንደምትወዱት ተስፋ አድርጋለሁኝ። እግዚአብሔር ሀገራችንን ይጠብቅልን። እግዚአብሔር ላዘኑትን መጽናናት ይስጥልን። ከአሁን በኋላ ደስታ እንጂ ሀዘንን ለቅሶን የማንሰማበት እንዲሆን በእውነት ምኞቴም ጸሎቴም ነው። እግዚአብሔር ሀገራችንን ይባርካት። እግዚአብሔር ሕዝባችንን ይባርክ እያልኩኝ በዚሁ የዛሬውን ፕሮግራሜን አጠናቅቃለሁ ማለት ነው። እግዚአብሔር ከሁላችንም ጋር ይሁን። ሰላም ሁኑልኝ።